አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗን ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁን ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እንማየ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው፣ ልናስረዶት የምንችለው ልጆትን አላቅም ብለውናል። አዎ ላያውቁ ይችላሉ። ግን እኔ ለእርሶ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡን ነው በቤተክርስቲያን ስም ጥሪዬን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቀው።
ቃል ይግቡልን።
ለህግ አሳልፌ
አዎ፣ ለህግ።
ለህግ አሳልፈው ይስጡ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ የነበሩት? እዚህ ገብርኤል ነበሩ እርሶ? ከማን ጋር ነው የሄዱት እርሶ የዛ ቀን?
ፊት ለፊት ጎረቤቴ ዮናስ የሚባል፣ ጽጌሬዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው።
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው። ልጄን እንድሚርልኝ። ልጄን እንድሚርልኝ፣ ልጄን ያምብኛል፣ ያውቃሉ እንደሚያማ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ፣ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
ስንት ሰዓት?
እንደተደረገ ምናምን።
ከቀኑ ነው?
በምን አወቁ እርስዎ ይሄንን ጉዳይ?
ይሄን ጉዳይ በምን
ማህበራዊ ሚዲያ ላይ ነው ያዩት ወይንስ ሰው ደውሎልዎት?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
እኔ በጣም ነው ያዘንኩት ዛሬ። በጣም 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 ነው የከፋኝ። እውነት ለምንድን ነው አርፋችሁ የማትቀመጡት? ኦርቶዶክስ ቲክቶከሮች ትልልቆቹ ለምንድን ነው የማትቀመጡት አርፋችሁ? እኛ አንፈልግም ማየት ማየት አንፈልግም። እየመጣችሁ ይሄን ይዩት ይሄ የሚለውን ሰምተን እንምጣ እያላችሁ የቅዱሳን ስዕል ሲቀደድ በታቦት ሲያላግጡ እያመጣችሁ የምታሳዩ ለምንድን ነው? አንፈልግም፣ እኛ ማየት አንፈልግም። ዛሬ ባስ ብሎ የእመቤቴ ስዕል ሲቀደድ ሲጨማደድ አምታችሁ ይሄን ይዩት ይሄን እንደዚህን ተመልክተን እንምጣ እያልክ ለራስህ view እና follower ስትል እያመጣ የምታሳይ ምን ማለት ነው? መጠየቅ አለበት በህግ ትጠየቅ። በቃ እኛ አንፈልግም እንዴ፣ ሌሎች የሚሰናከሉ ሰዎች አሉ። በቃ እረፉ፣ እውነት እረፉ። እኔ ዛሬ በጣም የደበረኝ ማርያምን፣ እኔ የማከብራችሁ ለዛውም ትልልቅ ትልልቅ በጣም ለቤተ ክርስቲያን ታስባላችሁ የምላችሁ ሰዎች እረፉ፣ እውነት እረፉ። በቃ።
ግን ቆይ እኔ የምለው እናንተ ቲክቶከሩ የምትባሉ ሰዎች ግን ምንድን ነው ችግራችሁ? ምንድን ነው እናንተ follow ከመሰብሰብ ጋር ምንድን ነው ችግራችሁ? አሁን ልጅቷ የእመቤቴን ስዕል ቀደደችው፣ ቆራረጠችው ምናምን፣ እናንተ እውቅና ካልሰጣችኋትና ማን የሚያያት ሰው አለ ሲጀመር? እናንተ follow ለመሰብሰብ በቃ ዝም ብላችሁ እዛም እዚህም፣ ኧረ ባካችሁ ትንሽ ተረጋጉ፣ ባካችሁ ባካችሁ። እናንተ ያለ ኃላፊነት የምታደርጉት ነገር ሁሉ ሰውን ሁሉ ግራ እያጋባችሁት ነው። ይሄን አይተን እንመለስ፣ ይሄን አይተን እንመለስ፣ እስኪ ይሄን ፓስተር ይዩት፣ እስኪ ይሄን ይዩት። ለእኛ በህይወታችን ምንድን ነው የሚጠቅመን? ከቻልክ ያው ኦርቶዶክስ TikToker ነኝ ብለህ የምታስብ ከሆነ ለእኔ አንድ ምዕራፍና ቁጥር ብትነግረኝ ይሻላል። ከዛ ውጪ የቀደደውን ፓስተር ያኘከውን ያላመጠውን የተፋውን ሁሉ ይዘህ እየመጣ አንተ የምታቀረሸውን የሚበልጠው እነሱ ከሚያወሩት። እባካችሁ ተረጋጉ። እንዴ ልጅቷ ቀደደችው፣ ልባችንን ነው እንዴ ቀደደችው? ስለ እመቤታችን ያለንን ፍቅር እንዴ ትቅደደው፣ ትግዛና እየገዛች ትቅደድ፣ ገንዘቡ ይጭነቀው።
የዚች ቅርሻታም ልጅ አድራሻ በሁሉም ቦታ እኮ እየተለጠፈ ነው ያለው እና አንዳንድ ሰዎች አድራሻዋን እያላችሁ እየጠየቃችሁ ያላችሁ ሰዎች ነው እና አድራሻዋን ይኸው እዚህ ላይ ለጥፍላችኋለሁ ከነ ስልክ ቁጥሯ ማለት ነው። በደንብ share አድርጉትና እዛ ላሉት በተለይ ኮዬ ፈቼ ላይ ላሉ ኦርቶዶክሳውያን እንዲደርሳቸው፣ ቦታ ልትቀይርም ስለምትችል ደግሞ የት እንደሄደች የሚያውቁ ጓደኞቿም አይጠፉም ኦርቶዶክሳውያን ብዬ ነው። ከዚህ በኋላ ለዚች ልጅ ምንም አይነት ይቅርታ የለውም ብዬ ነው የማስበው እንደኔ ከጠየቃችሁ። ምክንያቱም ሁለት ጥፋት ነው ያጠፋችሁ።
ሃይማኖታችንን
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ ብዬ።
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ ክላሷ።
አንድ ያሳዩና።
እንግዲህ ሰሞኑን ሚዲያ ላይ እንዳየነው አንዲት ልጅ የእመቤታችን የቅድስት ድንግል ማርያምን ስዕል በመቅደድ በማይገባ ነገር ስታንቋሸው ስታበላሸው አይተናል። ይሄ በእውነት ለመናገር ጥሩ የሆነ ነገር አይደለም። አጠቃላይ እዚህ ሚዲያ ላይ ማየው ነገር ሃይማኖት የሌላቸው ሰዎች እንደሆኑ ነው ሚዲያ ላይ የሚመለከተው ማለት ነው። ከዚያም በኋላ ይሄ ነገር ጠፍተዋል፣ በሕግ መጠየቅ አለባት የሚሉ ሰዎችም እውነት ለመናገር እኔ ያው ለምሳሌ በዓሉ ካለፈ በኋላ ነው ይህን ነገር ያየሁት ማለት ነው። ወደ ሚዲያ ስመጣ ብጥብጥ ነው፣ ሁሉም ሰው ስድብ ነው፣ በቃ ጦርነት ነው። በቃ እኔ ምንድን ነው እያልኩ ነበረና ሳጣራ ለካ እቺ የፕሮቴስታንት ልጅ እናቷ ኦርቶዶክስ የሆነች ልጅ የእመቤታችን ቅድስት ድንግል ማርያምን በመቅደድ የማይገባ ነገር ስታደርግ ነበረ ማለት ነው። ግን ይሄ ትልቅ ወንጀል ነው፣ በሕግ የሚያስቀጣ፣ የሰውን ሃይማኖት ማንቋሸሽ ጥሩ አይደለም። በመብት ደረጃ ሰው ድንጋይ ማምለክ ይቻላል። እኔ አምላኬ ነው ብዬ እስከማምን ድረስ ያ ድንጋይ እኔ የማመልከው ነገር ሊከበርልኝ ይገባል ማለት ነው። ምክንያቱም መብቴ ስለሆነ ማለት ነው። እንግዲህ የማንም ሃይማኖት መሰደብ የለበትም ለማለት ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ደግሞ የከበረች የጌታችን የአምላካችን እናት ናት። ጌታ ያከበራት በሰውና በእግዚአብሔር ዘንድ የከበረች ናት ማለት ነው። እኛ ደግሞ ስዕል ማለት ምን ማለት ነው ሲባል የእመቤታችን ቅድስት ድንግል ማርያምን እንደ መስታወት የምናይበት ነው ማለት ነው። እመቤታችን ቅድስት ድንግል ማርያምን እንደ መስታወት የምናይበት፣ ለትምህርት ለበረከት የምንጠቀምበት ነው ማለት ነው። ይሄ ነገር ደግሞ ሊሰደብ ሊነቀፍ አይገባም ማለት ነው። ያም ሆኖ ሆኖም ይህም ሆኖ እንግዲህ ነገሩ ተጧጧፈ፣ ሁሉም ሰው ተቀባበለ። ሌሎቹ እንድትገደል፣ እንድትታሰር፣ በሕግ እንድትጠየቅ ምናምን ባገኛት ሆነ ዋጋዋን እከፍላታለሁ የሚሉ ኦርቶዶክሳዊ ያልሆነ ቃላት ሲናገሩ ሰምቼ በጣም እያዘንኩ ነው ማለት ነው። አሁን መግቢያ ላይ እንዳስቀመጥኩላችሁ አንድ ባሮክ የሚባል ክርስቲያን ወንድማችን ያደረገው ነገር ጥሩ አይደለም። የሰውን ቤት ገብቶ መፈተሽ የሚችለው ፖሊስ ብቻ ነው። ፖሊስ ብቻ ነው። እኔ የማውቀው ማለት ነው። ፖሊስ ብቻ ነው እንጂ ከፖሊስ ውጪ ፖሊስም ከፍርድ ቤት ትዕዛዝ ተቀብሎ በትዕዛዝ ነው መጥቶ መጠየቅ የሚችለው እንጂ ሆን ብሎ ማንም ሰው ቤት ገብቶ መፈተሽ አይቻልም ማለት። ስለዚህ ወንጀል እየተሰራ ነው። አሁን እኔ የሚፈራው ይቺን ሴት ወይ ደግሞ ይቺን ልጅ በተገኘችበት ትያዝ፣ ዋጋዋን ታግኝ ተብሎ እየታወጀባት ይገኛል። አንድ ዱርዬ ሰው ተነስቶ ይቺን ልጅ ላይ ጥፋት ቢሰራባት ተጠያቂ የሚሆነው ማን ነው? Okay፣ የሚሰደብ ሃይማኖታችን አይደለም ወይ? ቤተ ክርስቲያናችን ገዳይ ናት ወይ? አይደለችም። ስለዚህ ቤተ ክርስቲያናችን የሚታሰድቡ ሰዎች ናቸው። ይቺ ልጅ አሁን መንገድ ላይ የሚያገኛት ሰው ሌላ ደግሞ መጣለች እሷ ናት ተብሎ ከማን ነው ይሄ እንዳልክ የሚባል ጋር ፎቶ የተነሳች ሴት እሷ ናት ተብሎ እሷም መጣለች። እሷን የሚመስል ሰውም ለአደጋ እየተጋለጠ ነው ማለት ነው። ምን ልታደርጉ አስባችሁ ነው? በመንግስት ልትጠይቁ ነው ወይስ ራሳችሁ እርምጃ ልትወስዱባት? አሁን እኔ መጀመሪያ በጣም እየገረመኝ እኮ ነው ማለት ነው። መንግስት ስለማይሰማን እኛ ራሳችን እርምጃ እንወስዳለን የሚሉም ሰዎች ወጥተዋል። ልትገሏት ነው ወይ ምንድነው እስር ቤት ማረሚያ ቤት አላችሁና ልታሳስሯት ነው ወይስ ምንድን ነው የምታደርጓት? እናንተ እየዛታችሁ እንደዚህ ብላችሁ እየተናገራችሁ ሌላ ሰው የእኛን ስም ለማጥፋት እቺን ሴት ላይ የሆነ ነገር ቢያደርግስ ስማችሁ በመልካም ነገር ይነሳ ይሆን? በአጠቃላይ ሚዲያ ላይ ያለ ሰው ሃይማኖት ያለ አይመስለኝም። እውነት ለመናገር ማለት ሁላችሁም ለራሳችሁ ጥቅም ነው የምትሮጡት። Okay፣ follow እንዲደረግላችሁ፣ ሚዲያችሁ እንዲያድግላችሁ፣ በሰው ዘንድ ለመታየት የምትሮጡ ሰዎች ናችሁ። በእናንተ ሰበብ ደግሞ ይህ በደል ከተፈጸመ በኋላ፣ ይህ ነገር ከተደረገ በኋላ የምትሰደበው ቤተክርስቲያን ናት። ይኸው የቤተክርስቲያን ልጆች ከኢስላሞች በምንድን ነው የሚለዩት? ማን ነው እፎይ ላይ ሲዘምቱ የነበሩ ሰዎች ነበሩ። ያኔ እርሱ እንገለዋለን፣ እናስረዋለን፣ ምን እንዳደርገዋለን፣ እኛ እርምጃ እንወስድበታለን፣ ቤቱ ይገኝ ምናምን ተብሎ ነበረ። ታዲያ የእናንተስ ልዩነታችሁ ምንድን ነው? ገብታችሁ እንደዚህ ያደረጋችሁ፣ እናቷ ጋር ሂዳችሁ የምትኖርበት የእናቷን ቤት ገብታችሁ እናቷን ያስለቀሳችሁ ሰዎች ማን ነው መብት የሰጣችሁ? ፍርድ ቤት ትዕዛዝ ተቀብላችሁ ነው ወይ? ወይስ ቤተ ክርስቲያን ሂዱና ፈትሹ ያለችበት ቤቷ ገብታችሁ የእናቷን ቤት ገብታችሁ በእናቷ እያፋጣችሁ አምጡ ተብላችኋል? አልተባላችሁ። ስለዚህ ባካችሁ እኔ እውነት ለመናገር ከዚህ በኋላ የሚመጣው ነገር ነው የሚያሳስበኝ። ማለት የሚያሳስበኝ ምንድን ነው? እቺ ልጅ የሆነ ነገር ከተደረገች የምትሰደበው ቤተ ክርስቲያን ናት። እናንተ ትሸሸጋላችሁ። ያን ሳትላኩ ተልከናል የተባላችሁ ሰዎች፣ ጠበቃ ሳትሆኑ ጠበቃ ሆነን የምትሉ ሰዎች፣ እኔ ባካችሁ እውነት ለመናገር እኔ ያሳፍራል፣ በጣም ያሳፍራል። ለሕግ ማቅረብ ከሆነ አንድ ፖሊስ በቂ ነው። እቺ ልጅ ያለችበት ሂዶ አንድ ፖሊስ ይዞ መጥቶ በፍርድ ቤት አቁሞ የተላለፈችውን ሕግ ተጠቅሶ ፍርዷን ዋጋዋን ታገኛለች እንጂ የደቦ ፍርድ የምንፈርድበት ጊዜ አይደለም ጊዜው። ድንጋይ የምንወረውርበት ጊዜ አይደለም። የምንገልበት ጊዜ አይደለም። መንግስት በሀገር አለ፣ ሃይማኖት ባለቤት አላት፣ የሚመራት አለ፣ ሲኖዶስ አለ፣ ቤተ ክህነት አለ። እንዴ ቤተ ክርስቲያናችን ለማዋረድ ይህን ያህል ተነሳችሁ እንዴ? እቺ ልጅ አሁን ሲል እመቤታችን ሲል መቀደድ የለበትም። ይሄ በጣም ትልቅ ወንጀል ነው። መጽሐፍ ቅዱስ ሲቀዱ የነበሩ ሙስሊሞች ነበሩ። ይሄ በጣም ወንጀል ነው። ቁርአን የሚቀዱ ሰዎች ነበሩ። ይሄ ወንጀል ነው። ሃይማኖት ለሃይማኖት ጋር፣ ሃይማኖት ከሃይማኖት፣ ሌላ ሃይማኖት ከሌላኛው ሃይማኖት ጋር በሙግት በትምህርት እንጂ በመቅደድ አይደለም። ይሄ አለማወቅ ነው። ይሄ ወንጀል ነው፣ ያስቀጣል። እቺ ልጅ ወንጀለኛ ናት። በቃ አለቀ። ፍርድ ቤት ቀርባ ትታሰር፣ ዋጋዋን ታገኝ እንጂ ለምንድን ነው በተገኘችበት እያላችሁ ተሰብስባችሁ ሂዳችሁ ቤቷን ፈልጋችሁ የሆነ ዱርዬ ቢወጋት ቢገላት ኦርቶዶክስ ገደለችው ብላችሁ ልታሰድቡን ነው እንዴ? እኔ እውነት ለመናገር እኔ አላውቅም። እግዚአብሔርን ማን እንደሆናችሁ ራሱ ያሳፍራል። እውነት ለመናገር ማለት ነው። ብጥብጥ ነው እንዴ? በየሰዓቱ በየቀኑ ብጥብጥ ነው እንዴ የምትፈጥሩት? ይሄ እንደው የቲክቶክ የሚባል ነገር ቢዘጋ ራሱ ደስ ይለኛል እውነት ለመናገር። ኧረ በጌታ ስም በጣም
አሁን እኔ ህግ ሊይዘው የሚገባው ልጅቷን ሳይሆን እንደዚህ አይነት ባለጌ ባለጌ ወጣቶችን ሰብስቦ ማስገባት እነሱ ነው። የሰው ቤት ድረስ አንኳኩቶ ሄዶ እናትየውን እያሳቀቀ፣ አንተ ምን አይነት ጋጠ ወጥነት ነው? ምን አይነት ብልግና ነው? ደግሞ ቀርጾ ይለቃል። ለሰው ክብር የሌላቸው እነዚህ ናቸው የሃይማኖት ተከራካሪዎች ሆነው የሚመጡት። በቤቷ ሆና ነው መታ አንተ ደብር መታ አላቃጠለች ወይ አልቀደደች። ቤቷ የገዛችውን ስዕል ምን አገባ በሰው ቤት? እቺ ልጅ አንድ ነገር ብትሆን ከእናንተ ራስ ላይ ህብረተሰቡ አይወርድም። ይሄን እወቁ።
አሳደዱት? ሀሳብ ነው የገለጸው። ሀሳብ ነው የገለጸው። እፎይ የጻፋችሁትን አነበበ እንጂ ምን አደረገ ብላችሁ ስትናገሩ ነበር። ሀሳብ ነው የገለጸው አይደል እንዴ? ሀሳብ የሚያበሳጭ ከሆነ ሃይማኖተኛ ነህ፣ አማኝ አይደለህም። ክርስቶስን ስትሰድበው ብትውል አይሰማኝም። ለምን? ክርስቶስ መልስ ይሰጣል። የእኔ አባት መላሽ። የክርስቶስን ስዕል ስትሸናበት ባይ በደንብ ሽና ነው ምልህ፣ እልሃለሁ ነው ምልህ። ልድገመው። የክርስቶስን ስዕል ስትሸናበት፣ ስትቀደው አይደል ስታቃጥለው ብል እኔ እሱን ክርስቶስ አላመልከውም፣ አላምነው፣ አላውቀው። I don't care፣ ምን አገባኝ? እኔ በልቤ ውስጥ የተሳለ ክርስቶስ እንጂ በ3D የተሳለ ክርስቶስ የለኝም የለኝም። በንዴት፣ በስድብ፣ በምን የሚመጣ ክርስቶስ ሃይማኖት ለመለያየት የተፈጠረ ማንነት ነው ያለው። ክርስቶስ የዓለም መድኃኒት ነው ተብሎ ተሰጥቶ በሃይማኖት group ተፈጥሮለት ክርስቶስ እንዳይሰበክ እንቅፋት የሆኑ ናቸው። እና እኔ አሁን የምጠይቃችሁ ለኦርቶዶክስ ወንድምና እህቶቼ ስዕሉን መቅደዷ ስህተት ነው። ግን ጥያቄ ምንድን ነው? ስዕሉን ስትቀደው ስዕሉ እንዴት እሷን ምንም አላረጋትም? እናንተ ለምን ለመደባደብ ትመጣላችሁ? ስዕሉን ስትቀደው ልጅቷን ምንም ካላረጋት እኮ ለእናንተ ትክክለኛ ማስረጃ ነው ስዕል እንደማያድን። ስዕል እንደማያድን በደንብ አድርጌ ልንገርህ። ስዕል ምንም እንደማያድን የምነግርህ ይቺ ልጅ ማስረጃ ሰጠችኝ። አሁን ስዕል ቢያድንማ ምንድን ነው? ስዕል ቢያድንማ ያ ስዕል ይቺን ልጅ በቃ ወይ የሆነ ደም ያስሸናታል፣ ደም ያስተፋታል፣ በቃ ህይወቷን ያበላሸዋል። በቃ እዛው ላይ ታምራይ ነበር አይደል እንዴ? ምንም አያደርግ፣ ምንም እንደማያደርግ ስዕል በዛ ማየት ትችላላችሁ። ቢያረግማ እዛው ማስረጃ እኮ እናንተ የምትሰግዱለት፣ ሽቶ የምትነፉት፣ ወንድምና ሽቶ የምትነፉ፣ ሻማ የምታበሩት፣ ስዕሉን ይዛችሁ በልባችሁ ያዙ ይልቀቁኝ የምትሉ ወንድምና እህቶቼ ይሄ ማስረጃ አይደለም ወይ? ነው ወይስ አይደለም? ይሄ ስዕል ማስረጃ ነው። ምንም ስዕል እንደማያደርግ፣ ውሸት እንደሆነ አይምሯችሁ ላይ ቀርጸው እንደሚሸቅሉባችሁ ይሄ ማስረጃ ነው፣ ማስረጃ ነው። ስለዚህ እባካችሁ ለስዕል የምጣላለት አምላክ የለኝም። ለስዕል የምጣላለት ዘመድ የለኝም። ለስዕል ለግዑዝ ነገር የምጣላለት ምንም ነገር የለኝም። አሁን የምጠይቃችሁ ስዕል ያድናል፣ ስዕል አድኖ አለ፣ ስዕሉን እናከብራለን ለምትሉ ሰዎች ስዕሉ ተቀደደ። ስዕሉ ይችን ልጅ ምንም አላረግም። እናንተ ናችሁ ህይወቷን ልታጠፏት ቤቷ ድረስ ሄዳችሁት። ስዕሉ አይችልም፣ አቅም የለው፣ አቅም የለው። አንተ ስዕሉን ከኋላ አድርገህ ስትጠጣ፣ ስትደንስ፣ ስትጨፍር፣ ስትሰክር፣ ስትዘሙትበት ስዕሉ ምንም አያደርግም። ስዕሉ ችግር የለው። ስትጠጣበት፣ ስትሰክርበት፣ ስትጨፍርበት ከኋላ አድርገህ ስዕሉ ምንም ችግር የለው ማለት ምንም there is no problem። ግን ስዕሉ ሲጨመደድ ግን ችግር አለው። ስዕል አይደለም፣ እኛ ውስጥ ነው የተሳለው ክርስቶስ እንጂ ግርግዳ ላይ አልተሳለም። ይህ ክርስቶስ የተሳለው እኛ ልብ ውስጥ እንጂ ክርስቶስን ተስሎ አይቼዋለሁ ሲባል አረ ግርግዳ ላይ ተለጥፎ ነው እያሉ ነው የሚያምኑት። ለዚህ ነው በየግርግዳቸው ስዕሎች ያሉ። ስዕል አይደለም ያድን አባቴ፣ አትሸወድ። ሰዎች ለጥቅማቸው የነጫጭባ ስዕሎችን አምጥተው ምን አድርገዋል? ነጫጭቦችን በሙሉ ከገብርኤል በስተቀር፣ ከቅዱስ ገብርኤል በስተቀር በሙሉ ነጭ ናቸው። ሌሎቹ ነጭ ናቸው በሙሉ። ስለዚህ ለስዕል በጣም ትልቅ ነገር ተሰጥቶ ያዙ ቻይና ለምትፖስተው ስዕል ሰው ይጣላል፣ ሰው ይጣላል። ለቻይና ስዕል ነጮች colonize ለማድረግ የተጠቀሙበት system እንደሆነ completely ተረስቷል። ምክንያቱም የድሮ የኦርቶዶክስ መጽሐፎችን ብታዩ እንደዛ አይነት ነገር የላቸውም። ስዕሉ ላይ ብታዩ ነጫጭባ ነገር የለውም። አሁን ግን በ 3D የተነሱ የሚያማምሩ ስታዩት የምትወድቁለት የነጫጭባ ስዕሎች መጥተው ሞልተውት ምን አድርጋ አጨናንቀውታል። እና ትክክል አይደለም። ይህ ትክክለኛ ትምህርት አስተምሩ፣ አትዋሿቸው። አዳኝ ክርስቶስ ብቻ ነው። ለእኔ የሞተልኝ ክርስቶስ ነው፣ ሌላ የሞተ የለም።